እንግዲህ ሽንዲ ከተቆረቆረች ጊዜ ጀምሮ ብዙ ጊዜ ያሳለፈች ብትሆንም ይህንን ወኔ ይዞ ግን ህብረተሰቡ በራሱ ጉልበት፣ በራሱ መዋጮ፣ በተለይም ቁሳቁስ ከማዋጣት አኳያ፣ በገንዘብ ከመደገፍ አኳያ፣ አሁን ይህን አድርጎ ከመስራት አኳያ እጅግ በጣም በወኔ የወጣበት አግባብ አለ። በተለይ በዚህ በጀት ዓመት ደግሞ የሽንዲ መሪ ማዘጋጃ ቤትም እንደ ተቋም በጀት በመያዝና በተለይም የክልሉ መንግስት 1 ሚሊዮን ብር በሰጠው፣ የወንበርማ ወረዳ ምክር ቤት 1.12 ሚሊዮን ብር በሰጠው ብርና ተቋሙ ደግሞ በተለይም ከሚሰበስበው ገቢ አንጻር 1 ሚሊዮን ብር በጅቶ 3.2 በሚሆን ገንዘብ ይህንን ገንዘብ ለማንቀሳቀስ ደግሞ ከህብረተሰቡ ጋር ያለውን በእቅድ orientation በማስተዋወቅ ከፍተኛ የልማት እንቅስቃሴ እያደረገበት ያለበት ሁኔታ አለ። በተለይ ደግሞ በዚህ በጀት ዓመት ከ ditch ቦይ ግንባታችን አንጻር 2 ኪሎ ሜትር እንገነባለን ተብሎ ታስቧል። ይህን ለማድረግ ደግሞ የ earth work የሚባለውን ስራ በተለይም በህብረተሰቡ ተሳትፎ ለማከናወን ህብረተሰቡ ዛሬ እንደምታዩት በንቅናቄ የወጣበት አለ። አሁን ይኸኛው ድሬዳዋ የሚባል አለ። በተለይ ደግሞ 02 ላይ የሚባለው ደግሞ የራሱን አሁንም 1 ኪሎ ሜትር ህብረተሰቡ እያከናወኑ ይህ ከዚህ ጋር ተያይዞ ደግሞ የወጣቱን ተጠቃሚነት ለማረጋገጥ በተለይም በ27 2009 መመሪያ መሰረት የወጣቶች በማስተላለፍ ተጠቃሚ የምናደርግበት አግባብ አለ። የወጣቶችም ያው እንደምታያቸው አሁን እዚህ መጥተዋል፣ ሊረከቡ ነው። ይህኛውም በፍትህ ውል በማስያዝ በዛ መመሪያ መሰረት ማስተናገድ ነው። ከዚህ ጋር ተያይዞ በተለይም አሁን ከበጀት ጋር ተያይዞ ህብረተሰቡን በዚህ በመደገፉ በቂ ባለመሆኑም የተነሳ በባህላዊ ጎርፍ ደግሞ የሚፋሰሱ በተለይም ከተማው ላይ ከፍ ባለ ቦታ ከተቆረቆረበት አንጻር በባህላዊ ጎርፍ ደግሞ ወደ 6 ኪሎ ሜትር እቅድ ተይዞ 5 ኪሎ ሜትሩን ይህ የምታዩት ህብረተሰብ አከናውኖ ለፍጻሜ ያበቃበት አግባብ አለ። ከዚህ ጋር ተያይዞ እንግዲህ እንደምታዩት ቤቶች ማህበር መሰረተ ልማት ለማሟላት እጅግ የሚያስፈልጋቸው መሆኑን በተደጋጋሚ ጥያቄ እያነሱልን ነው። አሁን ይሄኛው 2008 ላይ የተመራው የቤቶች ማህበር ነው። መሰረተ ልማት እያሟላልን ነው። በዚህ በጀት ዓመት ደግሞ ወደ 8 ሄክታር የሚደርስ አጽድቀን አሁን ወደ ተግባር ልንገባ እዚሁ ታች ላይ ያዘጋጀንበት ሁኔታ አለ። ስለዚህ እንግዲህ ከተማችን በተለይም ማዘጋጃ ቤቶች ካለ ህብረተሰብ ተሳትፎ ለውጥ እንደማይመጣ በማመን ህብረተሰቡ እንደምታዩት በዚህ ንቅናቄ የወጣበት አግባብ አለ። እንግዲህ ይህንን አጠናክረን ደግሞ ታች ያለው የቀበሌ አመራርም ታች ያለውን አደረጃጀት በመያዝ በወኔ ከተማችን ለማልማት እጅግ በጣም መንቀሳቀስ አለብን።